ሩዝ፣ 2 ኩንታል ጤፍ ለዘር ያልኩት ነበር። የመስኖ ጤፍ ነበር ማረባ እንትን ዘራ 2 ኩንታል ጤፍ ወረ 30 ዶሮ የሚሆን በላብኝ። በጥገኝነት ነው ያለሁኝ። ድህነት አረንቋ ነው ያለን። የማስተማር ግዴታችንና የማሳደግ ግዴታችን በጣም ተስፋችን አጨልሞ ነው ያለን። ወረፊቱም የዘር በምኑ እንደምንዘረው ምኑን ተምን አድርገን የማሳደግ ግዴታችን እንኳን የማስተማር የማሳደግ ግዴታችን የማንዋጣበት ጊዜ ነው አሁን ያለብን። ለወረፊቱም መንግስት እቅድ ይዞ ለጊዜው መጠለያ ለወረፊቱም የዘለቄታ ቦታችን ቢያስፋፈልን መንግስትን ነው እኛ የምንጠይቀው።
አዱኛ ደሴ ይባላለሁ። ቀበሌ አቦዋርካ፣ ጎጡ ነጠባ። ምናልባት እንግዲህ በአሁኑ ሰዓት እዚች ጎጥ ላይ ያየነው በእድሜያችን ጣና ወጥቶ እንዲህ አይነት የጥልቅልቅ ስራ ሰርቶ አይቼ አላውቅም፣ በእኔ እድሜ ማለት ነው። አሁንም ቢሆን ምናልባት የተበሉ እህሎችን በጥናት ላይ ሲወሰድ በድንች፣ በበቆሎ፣ በሩዝ፣ በተለያዩ በእድሜያችንም አይተን ያላወቅነው የእህል ሽረትና የቦታ የመልቀቅ ብዙ ወንድሞቻችን ቁጥራቸው ከ10 እስከ 15 ቤቶች ለቀዋል ብዬ በራሴ በኩል ወስዳለሁ። እነዚህ ለዕለቱ የመጠለያ ስራ ቢሰራልን ጊዜያዊ በቃ የማምለጫ ስራ የማምለጫ እኛ መንግስትን የምናስጨንቀው አምልጠን ኮረፍታ ቦታ ላይ ልጆቻችን የምናሳድግበት ለትምህርት ዓለም የሚመዘገቡበት መስመሮች ተጠብቀው እንዲሰጡልን።
ስሜ አሰፋ ደጉ እባላለሁ። የጎንደር ዙሪያ ወረዳ አባወርካ ቀበሌ የቀበሌ ግብርና ጽሕፈት ኃላፊ። ከፍተኛ በሀገሪቱም በዚህ ቀበሌ ብቻ ሳይሆን እንደ ሀገር ደረጃም ከፍተኛ ዝናብ በመፈጠሩ በተለይም እንደዚህ ቀበሌ አራት ገባር ወንዞች አሉ። አርኖ፣ ጋርኖ፣ ቁሞን፣ አቡታ፣ አህያ ገድል አምስት ወንዞች አሉ። ከዛ የተነሳ ልክ ከነሐሴ 1 ጀምሮ እስከ ነሐሴ 4 ድረስ በተጥለቀለቀው የጎርፍና የዝናብ አደጋ ብዛት አጠቃላይ ወደ 1012 አባወራዎች ቤታቸው በጎርፍና ማሳቸው በጎርፍ የተጥለቀለቀ መሆኑ አሁን በፊትም ለወረዳም ለሚመለከተው አካልም በመረጃ ሰጥተናል። ከዛ ባሻገር በዛ ጎርፍ መጥለቅለቅ አጠቃላይ ወደ 73.5 ሄክታር የሚሆን ሩዝና በቆሎ የወደመበት አጋጣሚ አለ። አጠቃላይ ድምር ወደ 946 ኩንታል የሚሆን እህል የቤት እህል የጎተራ እህላቸው የወደመበት አጋጣሚ አለ። የብቻ ሳይሆን አጠቃላይ ወደ በግም ፍየልም አህያም ዶሮም የተለያዩ እንስሳቶች የተጎዱበትና የወደሙበት አጋጣሚ አለ።
ሙሉ ሹም ይባላለሁ። በጎንደር ዙሪያ ወረዳ ግብርና ጽሕፈት ቤት የአደጋ መከላከልና ቅድመ ማስጠንቀቂያ የስራ ሂደት ውስጥ የቅድመ ማስጠንቀቂያና ምላሽ ባለሙያ ነኝ። እዚህ የተገኘ ነው ዛሬ በዋናነት በጣና ግፊት ስጋት ላይ ያሉ ቤቶችና ቤታቸው የተፈናቀሉ ህብረተሰብ ክፍሎችን መተን ለማየት ነው። ጥናቱንም ይዘን ለመሄድ ነው የመጣ ነው የተገኘ ነው። ስለሆነም እዚህ ቀበሌ እና አዋሳኝ ቀበሌዎች በተለይ ጉባይ፣ ምጥራና አባዋርካ ቀበሌ ባሉት የአካባቢ ወንዞች አርኖ ጋርኖ ወንዝና በገባር ወንዞቹ የበጋ ወንዞችን ተጨማምሮ በተጥለቀለቀው የጎርፍ ምክንያት መረጃውን አጥርተናል። እስካሁን ድረስ ሁለት ጊዜ ገብተን መረጃውን ይዘን ሄደናል። የቀበሌውን ህዝብም በተቻለ መጠን ለማግኘት ሞክረን አወያይተናል። በአጠቃላይ በሚያሳዝን ሁኔታ ነው እናንተም እንደምታዩት እያየ ነው ያለ። ይህ አሁን የሩዝ ማሳ ነው፣ የማሳ ቦታ ነው። ግን በጣና መግፋት ምክንያት እምቦጬው እንደምናየው እዚህ ነው ያለ፣ ወርሶታል፣ አፍኖታል። ስለዚህ ይህ ነው ያለ። እንደ ወረዳ እኛ ያለውን መረጃ እስካሁን ድረስ ቅድም በባለሙያው ሲገለጽ እንደነበረ በቤት ውስጥ የነበሩ የዕለት ምግብና ዘር የጠፋውን እንደገናም የጠፉትን እንስሳዎች ለሚመለከተው አካል በተለመደው አግባብ ተዋረዱን ጠብቀን ሪፖርቱን አድርሰናል። ዛሬ ግን እኒህ ሰዎች ዋናውም ስራችን ህይወትን ማትረፍ ስለሆነ ደርሰን ቢያንስ ጊዜያዊ ቦታ የሚያስፈልጋቸው ከሆነ ተለይተው ጊዜያዊ ቦታና ለዕለት መገልገያ ቁሳቁስ ከሚመለከተው አካል ጠይቀን እርዳታውን ለማምጣት ስለሆነ በዚህ መልኩ ነው ያለን። እንደተባለውም ቅድም በባለሙያ አሁንም ሲገለጽ እንደነበረው የተለየበት ሁኔታ ነው ያለ። ስለዚህ እንደኛ እንደ ወረዳ እስካሁን ድረስ ምንም የተሰጣቸው መፍትሄ የለም። ይሄ ግልጽ ነው። እዚህ በኋላ ግን ይህን ያለንም መረጃ እኛም ተጠናክረን እኛም ከበላይ አካልም ጋር ያለውን ተናበን ቢያንስ ህይወት ማትረፍ ስለሆነ ስራችን እኒህ ሰዎች ጊዜያዊ ቦታም ተለይቶ እንዲሰጣቸውና ለዕለት ማብሰያ ቁሳቁስም ሆነ ኬንዳ ለሚመለከተው አካል አድርሰን በአጭር ቀን እናሳውቃለን የሚል ሀሳብ ነው ያለኝ።